ኃይላችን ጋዛ ላይ ነው። ለዚህ ነው ለጋዛ ነዋሪዎች ይህንን የምለው። ይህንን ዕድል ይዣለሁ። በጥንቃቄ ስሙኝ። እያስጠነቀቅኳችሁ ነው። ለቃችሁ ውጡ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከትላንት በስቲያ ካደረጉት ንግግር የተወሰደ ነው። ሐማስን ለማጥፋት የጋዛን ምድር ሙሉ በሙሉ ማውደም አማራጭ የሌለው ጉዳይ ነው በሚል ወደ ጭፍጨፋ ከገባች የሰነበተችው እስራኤል የትኛውም አይነት ደም ቢፈስ፣ የትኛውም ቤትና ንብረት ቢወድም እንደማትረካ ካሳወቀች ከርማለች። የጋዛ የደም መሬት መሆን ሲቀጥል የእስራኤሉም ጠቅላይ ሚኒስትር ሕንፃ ማውደማቸውን በኩራት ሲናገሩ የሰማናቸው ከትላንት በስቲያ ነው። ከጥቂት ቀናት በፊት የአሸባሪዎችን ሕንፃ እናወድማለን ብዬ ቃል እንደገባሁት አሁን ላይ እሱን እያደረግን ነው። ባለፉት 2 ቀናት ብቻ 50 የሚሆኑ ሕንፃዎችን በአየር ኃይላችን አማካኝነት አውድመናል። የፍልስጤማውያን ከጋዛ ሙሉ በሙሉ መጽዳት፣ መሰደድ ወይም መፈናቀል ጉዳይ ዓለም አቀፍ መነጋገሪያ ከሆነበት ጊዜ ጀምሮ ፍልስጤማውያን ከጋዛ ወደ ኢትዮጵያ ሊመጡ ነው የሚለው መወያያም አየሩን ሞልቶት ቆይቷል። በአሁኑ ወቅት በጋዛ እየሆነ ያለው ነገር ለመስማትም ሰምቶ ለመናገርም እጅግ የሚከብድ መሆኑን የምናውቀውን ያህል እጅግ ተቀያያሪ በሆነው የመካከለኛው ምስራቅ ትርምስ ጉዳይ ኢትዮጵያ የፍልስጤማውያን የስደተኞች መጠለያ ልትሆን ትችላለች የሚለውም ሀሳብ ማነጋገሩ አልቀረም። ፍልስጤማውያን ከጋዛ ወደ ኢትዮጵያ ቢመጡ ምን ችግር አለው የሚለውን እጅግ አከራካሪ ጉዳይ የእውቁን ጸሐፊ አሌክስ አብርሃምን ምልከታ በማጋራት በዛሬው የኢትዮ ስካይ ሚዲያ መስህበ ገጾች ዝግጅት እንመለከተዋለን። አብራችሁን ስትቆዩ ሚዲያችንን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ። ፍልስጤማውያን ከጋዛ ወደ ኢትዮጵያ ቢመጡ ምን ችግር አለው? የደረሰባቸውን መከራና ችግር በማየት ከዚህ በፊት ተቀብለን እንዳስተናገድናቸው የኤርትራ፣ የሱዳን፣ የሶማሊያ፣ የየመንና የሶሪያ ስደተኞች ሁሉ በተመሳሳይ ቅንነትና ሐዘኔታ ፍልስጤማውያን ቢመጡና ቢያርፉ ምን አለበት የሚሉ በርካታ ሀሳቦችን ስንሰማ ሰነበትን። የሚበዙት በቅንነት፣ በሰብአዊ ስሜትና በሃይማኖታዊ ወንድማማችነት ነው ሀሳቡን ሲሰነዝሩ የሰማናቸው። ይምጡ ከሚሉት የሚበዙት ሙስሊም ወዳጆችም ይህን ሀሳብ ሲደጋግሙ ታየሁ። እዛ ምድር ላይ እየሆነ ያለውን ሰቆቃ የተመለከተ ማንም ሰው እነዛን ህዝቦች ለማሳረፍ ቢመኝ አያስገርምም። እኛም ሰው የዓለም ዜጎችም ከዚያም በላይ የጦርነትና ሰቆቃ ገፈት ቀማሽ ነንና እንደ ሰው ሰው ያለበት ሁሉ ድንበር ተሻግረን ለሰው ልጆች ሁሉ ሰላም፣ መረጋጋት፣ እረፍት ብንመኝ ስህተት ላይሆን ይችላል። የኢትዮጵያ መንግስት በጉዳዩ ላይ ምንም አላለም። እንዲሁም በገደምዳሜ ሀገራችን መሄጃ ላጡ እንግዶች ማረፊያ ትሆናለች ከሚለው የጠቅላይ ሚኒስትር አብይ የቅርብ ንግግር በመነሳት ጭስ ካለ እሳት አለ ብለን ብናስብ ስህተት አይሆንም። በግሌ ኢትዮጵያ የጋዛን ነዋሪዎች በማንኛውም ቁጥር ቢሆን መቀበል የለባትም የሚል ሀሳብ ነው ያለኝ። የፍልስጤማውያን ወደ ኢትዮጵያ መምጣት መጀመሪያ አደጋው ለሙስሊም ኢትዮጵያን ይመስለኛል። ብዙሃኑ እስራኤል ተስፋፊ ናት፣ የምትፈልገው የፍልስጤምን መሬት ነው ይላል። እስራኤል ህዝቡ ወደ ሄደበት ሄዶላት የራሷን ህዝብ አስፍራ እፎይ ብላ መኖር የምትፈልግ አስመስለው ይስሏታል። እንደዚያ ነው ግን ነገሩ ከዚህም ያለፈና ከማንነት ጋር የተያያዘ የዘመናት ጥላቻ የወለደው የተወሳሰበ ችግር ነው። በመሬት ብቻ ሳይሆን በነፍስ የሚፈላለጉ የታሪክም የጂኦግራፊም የዘርም ባላንጣ ናቸው። ከስጋ አልፎ በመንፈሳዊ ጠላትነት ዘመናት ያስቆጠረ ታሪክ አላቸው። መቼም ይሁን የትም አንዱ ሌላውን ካላጠፋ ተኝቶ አያድርም። ለዚህም ማሳየው ፍልስጤማውያን የትም ይኑሩ ሞታቸውም ሕይወታቸውም አንድና አንድ ነው፣ ሀገራቸውን መልሶ ማቆም፣ በእስራኤል ተይዞብናል የሚሉትን እያንዳንዷን ስንዝር መሬት ማስመለስ፣ ተሰርቶብናል ለሚሉት ግፍም ዓለም ዝም ብሏልና በክንዳችን ፍትህ እናመጣለን ብለው ያምናሉ። ፍትሁ እስራኤልን ከዓለም ካርታ ማጥፋት እስከሚል የከረረ ጥግ ይደርሳል። ሲጀመር እውቅናም አይሰጧትም። እስራኤል ለእነርሱ ሀገር አይደለችም። ከሆነ ቦታ ተጠራርተው መጥተው መሬታቸውን የወረሩ ህገወጥ ሰፋሪዎች ናቸው። በሀብታምና ሀያላን ሀገራት የሚደገፉ ወራሪዎች። ፍልስጤማውያን አውሮፓ ይሂዱ አፍሪካ፣ ምቾቱም ስቃዩም አንድ ነገር አያስረሳቸውም። ይራቡም ይጠሙ፣ ይቁሰሉም ይሙቱ፣ እዛው ፍልስጤም የሚኖሩ አሊያም ባህር ተሻግረው ይሰደዱ፣ ህልማቸው አንድ ብቻ ነው። ፍልስጤምን ሉዓላዊ ሀገር፣ ኢየሩሳሌምን ዋና ከተማ አድርጎ ሀገረ መንግስት መመስረት። እስራኤል ከመሬታቸው ላይ ብታባረራቸውም ይህን ህልማቸውን ይዘው በተሰደዱበት ሁሉ እንደ ባህር ዛፍ በቆረጡባቸው አቆጥቁጠውና ገዝፈው እንደገና ይቆማሉ። እስራኤል ፍልስጤሞችን ከማደሪያቸው ከማባረር በላይ ፍልስጤሞች ልብና አእምሮ ውስጥ የሚያድረው ይህ ህልም ይረብሻታል። አይኗን ሳታርገበግብ ትጠብቃቸዋለች። እነርሱም አይናቸውን ሳያርገበግቡ ይጋፈጧታል። አንድ ያበደ ሀገር ደህና ዱላ ቢያቀብላቸው ያለ ርኅራሄ ወገብ ዛሏን ቆርጠው እንደሚጥሏት እስራኤል ታውቃለች። ስለዚህ ፍልስጤማውያን ሲሰደዱ መንገዱን ጨርቅ ያርግላችሁ ብላ በሄደበት አትተዋቸውም። በተሰደዱበት ሀገር የእስራኤል አይንና ጆሮ አብሮ ይሰደዳል። ቀጥሎ ፍልስጤማውያን የተደራጁና ለጥቃት የተዘጋጁ መስሎ ከተሰማት የእስራኤል ቦምብ የጫኑ የጦር አውሮፕላኖች አሊያም ስውር የሞሳድ ገዳይ ቡድኖች ተከትለዋቸው መሄዳቸው ሀገር ያወቀው ታሪክ የሞቀው ጉዳይ ነው። ከዚህ በመነሳት ለምንድን ነው ፍልስጤማውያን ወደ ኢትዮጵያ ቢመጡ ለእነርሱም ለእኛም በተለይም ለሙስሊሙ ኢትዮጵያዊ አደገኛ ነው ያልኩት? ቀላል ምሳሌ እናንሳ። ፍልስጤማውያን ተሰደውባት በቀጥታም ይሁን በተዘዋዋሪ ሉዓላዊነቱ ያልተጣሰ የእስራኤል ጥቃት ያላረፈበት ሀገር ታውቃላችሁ? አትድከሙ፣ የለም። እና ለምን ይመስላችኋል በዘር፣ በደም፣ በእምነትና በባህል የሚመስሏቸው አረቦች ይሄ ሁሉ በላ ፍልስጤማውያን ላይ ሲወርድ እሳቱን እየሞቁ ጭጭ አሉት? ለምንድን ነው ምግብ ይቅርና መኪናና ቤት ተርፏቸው በሚቀማጠሉ አረቦች የተከበበች ሀገር በ21ኛው ክፍለ ዘመን ዜጎቿ ተሰምቶ በማያውቁ ሰው ሰራሽ ረሃብ በየቀኑ ሲረግፉ፣ ቤታቸው ፈራርሶ ሜዳ ላይ ውለው ሲያድሩ፣ ባዶ ብረት ድስት ይዘው ድረሱልኝ ሲሉ ጆሮ አይናቸውን ደፍነው ቁጭ አሉት? ለምንድን ነው በአንበሳ አንዱ ሲበላ ሌላው ከቦ እንደሚያይ የጎሽ መንጋ ከበው የሚመለከቱት? ወደ ፍልስጤም የተዘረጋ ማንኛውም እጅ የእስራኤልን መዘዝ ይዞ ስለሚመለስ ነው። ለፍልስጤም እርዳታ ቀርቶ በሐዘኔታ ከንፈሩን የመጠጠ ሁሉ የእስራኤል ከንፈር ይነከስበታል። በአጭሩ እስራኤልን ነይ ግጠሚኝ ብሎ እንደ መጥራት ነው የሚቆጠረው። ይቺ ሙጥቅል ሀገር ደግሞ በእግሯ አትመጣም። የአያት ልጅ ቅምጥል በአሜሪካና አውሮፓ ሀያላን ማቀፊያ ተጠቅልላ ነው እሽሩሩ እየተባለች ጎራ የምትለው። ቢወረወሩባት የሚመክቱ፣ መውረር ቢያቅታት ተቀብለው የሚያምዘገዝጉላት ብርቱ እጆች በዙሪያ አሉ። ሕግ ብትጥስ አምርረው የማይቆጡ፣ ሰብአዊነት አፈር ድሜ ብታስበላው እንደ ሌላው ሀገር የማይጮህባት ቅምጥል ሞልቃቃ ወላጆች ያላት ቀበጥ ሕፃን ናት። ለምን እንዲህ ሆነች? ብዙ ታሪካዊ ምክንያቶች አሉ። እናም እስራኤል እነዚህን ፍልስጤማውያን መሬታቸውን እጠብቅላቸዋለሁ፣ ወደዛ ዞር አድርጉልን ብለው ኢትዮጵያን ጠየቁ ነው የሚለው ዜናው። እኛም አንድ ሰሞን ተንጫጭተን ዝም አልን። ምን አለበት ይምጡ አልን እንበል። ምን አለበት? ብዙ ጣጣ አለበት። ፍልስጤማውያን እንደ ሌላው አረብ አይደሉም። ስነ ልቦናቸው ፈጽሞ የተለየ፣ ከጥንት ጀምሮ በራሳቸው ምድር ማንም ሕዝብ ያላየውን ግፍ ያዩ ሕዝቦች ናቸው። ትሮማው ቀላል አይደለም። በዚህም ምክንያት ሀብታቸው፣ እምነታቸው፣ እውቀታቸው፣ ሁሉ ነገራቸው የትግል ግብዓት ነው። በዚህ ምድር ያለ ነገር ሁሉ ለእነርሱ ምሽግ ነው። ጦርነት ውስጥ ናቸዋ። ማንኛውንም የቀረባቸውን ግለሰብ ይሁን ሕዝብ ለዓላማቸው የሚያጠምቁበትና ከጎናቸው የሚያሰልፉበት በቂ የሚሉት ምክንያትና የተለየ ብቃት አላቸው። ለዛም ነው የፍልስጤማውያን ትግል በመላው ዓለም በፍልስጤማውያን ብቻ ሳይሆን ከአረብ እስከ አፍሪካዊ፣ ከነጭ እስከ ኤዥያ ድጋፍ ያለው። የፍልስጤም ገበሬ ከፍልስጤም ፕሮፌሰር እኩል ታሪኩን ያውቃል፣ ህመሙን ተጋርቷል። ይህ ታሪክና ህመም የጽናታቸው ምንጭ ነው። አንድ ጠጠር አይተርፍም የተባለለት የእሳት ዝናብ ዘንቦባቸው እንደ ክረምት አግቢ ሚሊዮን ሆነው ብቅ ይላሉ። ሕንጻቸው እንጂ ወኔያቸው አይፈርስም። ከየቤቱ ከልጅ እስከ ምድራዊ ሕይወቱ ያልሰዋ ፍልስጤማዊ የለም ማለት ይቻላል። ሌላው ቢቀር እንደ ሕዝብ የከፈለው ዋጋ ብዙ አለም። እንግዲህ ፍልስጤማውያን የተሰደዱባቸውና እስራኤል የተከተለች መከራ ያወረደችባቸውን ሀገራት ቁጠሩ ብንል ራሷን ፍልስጤምን እንኳን ብንተዋት፣ አንደኛ ሊባኖስ በተደጋጋሚ የአየር ጥቃትና ግድያ ፍዳዋን የምታይ ሀገር ናት። የሂዝቦላ ታጣቂዎች ተደብቀውበታል በማለት ባለፈው ዓመት ጥቅምት 2024 በደቡብ ሊባኖስ 250 ዓመት የሆነው ታሪካዊ መስጊድ ሙሉ በሙሉ በአየር ጥቃት አውድማለች። በተመሳሳይ ከአራት በላይ ታሪካዊ መስጊዶች በዚሁ ዓመት ወድመዋል። ሁሉም ዘገባቸው ጉግል ላይ ስላለ መመልከት ትችላላችሁ። የሞቱንና በበርካታ ሌሎች ጥቃቶች የሚወደመውን ቤት ይቁጠረው። ሁለተኛ ሶሪያ ለእስራኤል ጀቶች የውሃ መንገድ ናት። የጦር ካምፕ፣ መስጊዶች፣ የሲቪል ተቋማት ያልወደመውን መቁጠር ይቀላል። ሶስተኛ ኢራን ይሄው በጥፍሯ ቆማ ትግል ላይ ናት። የማይወርድባት እሳት የለም። መነሻው አላት የሚባለው የኒውክሌር ፕሮግራም ብቻ አይደለም፣ ይልቁንም የሶሪያና የሊባኖስ ቡድኖችን ትረዳለች የሚለው ክስ ነው። የመን ፍልስጤማውያን ላይ የሚደርሰውን ግፍ በመቃወም በቆሙ ተዋጊዎቿ የእስራኤልና አሜሪካ የጦር ቀጠና ከሆነች ሰነባብታለች። ኢራቅ የፈራረሰችበት ምክንያት የተባለው አውዳሚው መሳሪያ አልተገኘም። ምክንያቱም የእስራኤል ስጋት መሆኗና ለፍልስጤማውያን ተዋጊዎችም መሰልጠኛ መሆኗ ነበር። ሌላኛዋ ግብጽ ናት። በፍልስጤም ምክንያት በከፈተችው የስድስቱ ቀን ጦርነት የራሷን ምድር ተቀምታ በብዙ ድርድር ካስመለሰች በኋላ ይኸው በጥፍሯ ቆማ እየኖረች ነው። ጆርዳን፣ ሳውዲ አረቢያ፣ ኡጋንዳ ጢባ ጢቤ ተጫውተውባታል። ይህ ጽሑፍ በተሰናዳበት ጊዜ እንኳን ኳታር በእስራኤል የአየር ጥቃት ዘግናኝ አደጋ አስተናግዳለች። አውሮፓን ተሻግሮ የፍልስጤማውያኑ የ Black September አባላት ተደብቀውባቸዋል የተባሉት ፈረንሳይ፣ ጣሊያን፣ ኖርዌይ፣ ቱኒዚያ፣ ዱባይ፣ ማሌዥያ ገዳይ ስኳድ ባጠመደው ፈንጅ በሞሳድ ጠመንጃ ከተሞቻቸው ላይ ሰዎች በግፍ ሲገደሉ፣ በጥይት ሲደበደቡ አቤቱታ ከማሰማት ባለፈ ምንም ማድረግ አልቻሉም። ኢትዮጵያስ በጠራራ ፀሐይ ያን ሁሉ ሕዝብ ጭነው በሕገወጥ መንገድ ሲወስዱ ማን አስቆማቸው? ዛሬ ያ የወሰዱት ሕዝብ መሳሪያ ታጥቆ ፍልስጤሞች ጋር እየተዋጋ ነው። በየትም አዙሩት የመካከለኛው ምስራቅ የእሳት አስኳል ፍልስጤም ናት። ፍልስጤማውያን ወራሪዋ እስራኤል ሲሉ፣ እስራኤላውያን አሸባሪ ፍልስጤማውያን ይላሉ። አሁን ወደ ኢትዮጵያ እንመለስ። ፍልስጤማውያን አዲስ አበባ ወይም አንዱ ክልል ገብተው እየኖሩ ነው እንበል። ሙስሊሞች ናቸው። ሙስሊሙ ጀማዓ ጋር በአካባቢያቸው ያለ መስጊድ ሄደው ይሰግዳሉ፣ ቁርአን ይቀራሉ፣ ይማራሉ፣ ያስተምራሉ። መቼስ ሙስሊሞች ናቸውና ስላሴ ወይም ማርያም ቤተ ክርስቲያን አሊያም ሙሉ ወንጌልና መካነ ኢየሱስ church ሊሄዱ አይችሉም። አንድ አርብ ታዲያ አንዱ መስጊዳችን ውስጥ ህዝቡ ለሶላት እንደተሰበሰበ የእስራኤል ጀቶች ከተፍ ብለው ይገለባበጡበታል። አንዱ አልኩ እንጂ ከፈለጉ ሶስት አራቱ በአንድ ሊያነዱት ይችላሉ። የኢትዮጵያ መንግስት ሎጎ ያወግዛል። እስራኤል አቡ ሚፍታህ የተባለ የአሸባሪው ሐማስ ገንዘብ ያዥን ኢትዮጵያ የሚገኝ መስጂድ ውስጥ ከመለመላቸው ወጣት ሽብርተኞች ጋር ሲመካከር መረጃው ስለደረሰኝ መብረቃዊ ጥቃት ፈጸምኩ ትላለች። ማንም ምንም አይልም። ነገ የአንዱ ሙስሊም ባለሀብት ሆቴል በቁሙ እንደ ቅቤ ሲቀልጥ አንድ ሽብርተኛ አልጋ ይዞ ነበር የሚል ሰበብ በቂ ነው። እንደውም ዓለም የኢትዮጵያ መንግስት በቸልተኝነት ያወግዛል። ከፈለገም ማዕቀብ ይጥላል። ኢትዮጵያውያን ደግሞ ደመ ሞቃት ነን። እንኳን የእምነት ተቋም ተነክቶብን እንደውም ጥቃት እሽ ብለን አንቀበልም። ወዲያው ከፍልስጤማውያን ጎን የሚሰለፍ አሸን ወጣት ይፈጠራል። ይሄ ወጣት ደግሞ በየፌስቡኩ የሚጮህ ብቻ አይሆንም። ከጎኑ በትግል ጥርሳቸውን የሸረፉ ፍልስጤማውያን አሳምረው ያሰለጥኑታል። ሲፈጥረው ተዋጊ ህዝብ ላይ ስልጠናና ሎጂስቲክስ መጨመር እሳት ላይ ጋዝ እንደማርከፍከፍ ነው። በደፈናው እስራኤል ሆይ ብከዳሽ ቀኜ ትክዳሽ የሚል ጅሪ በሌላ ጽንፍ መኖሩንም አትርሱም። እስራኤል በበኩሏ ይሄኛውን ጅሪ አይዞህ ብላ ማሰልጠኗና ማስታጠቋ አይቀሬ ነው። ባለን ችግር ላይ ሌላ 10 ጥቃቅን ቡድን ይጨምርልናል። ከዚያ በኋላ ክርክሩ ሌላ ይሆናል። በትውልድ ኢትዮጵያ የሆኑ ቤተ እስራኤላውያን ወታደሮች በዚያ፣ ትውልደ ኢትዮጵያ የሆኑ ቤተ ፍልስጤማውያን ታጋዮች በዚህ ተሰልፈው የሚዋደቁለት የእስራኤል ፍልስጤም የዝሆን አጀንዳ ይህን ቀድሞም የጠወለገ ሳር ሲረመረመው ይኖራል። ሀገራችን የእስራኤልና ምዕራባውያን ቡድንና የአረብ ናሽናሊስቶች መፋለሚያ ሆና ታርፋለች። የራሳችንን የተዝረከረከ ስርዓትና በብሔር፣ በዘር፣ በሃይማኖት ግጭት የተበከለ፣ በኑሮ ተስፋ የቆረጠ ህዝብ ማገዶ በሉት። በዚህና በሌሎች ባልዘረዘርኳቸው ምክንያቶች ኢትዮጵያ በማንኛውም መንገድ እዚህ ጉዳይ ላይ መነካካት የለባትም እላለሁ። አቅሙ ያላቸው ሀገራት እዛው የሰላም መንገድ ይፈልጉ። በሚሊዮኖች የሚቆጠሩ ዜጎቻችን ለስደት ባሰፈሰፉበትና እየዘለሉ ወደ ባህር በሚገቡበት በዚህ ዘመን ያለን ራስ ምታት ይበቃናል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው የአሌክስ አብርሃም ጽሑፍ ይህን ይመስል ነበር። በዚህ ጉዳይ ላይ ምላሽ ወይም አስተያየታችሁን በጨዋ ደንብ እንድታሰፍሩ እንጋብዛለን። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁም።